አቶ ደመቀ መኮንን በኳታር ዶሃ ፎረም የዶክተር አብይ መልእክት፣ የመንግስት ኮሚኒኬሽን መግለጫ አንኳር ነጥቦች። አቶ ጀዋር መሐመድ ተመርጠዋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህን ጉዳዮች እንዳስሳለን። አብራችሁን ቆዩ። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ልዑካን ቡድን በኳታር ዶሃ ፎረም በመካፈል ላይ ይገኛል። የዶሃ ፎረም ዓለም አቀፋዊ የውይይት መድረክ ሲሆን ዘንድሮ ወደ አዲሱ ዘመን ሽግግር በሚል መሪ ሐሳብ ለ20ኛ ጊዜ በኳታር ዶሃ እየተካሄደ ነው። በአሁን ጊዜ የዶሃ ፎረም በዓለማችን እያጋጠሙ ባሉ ዓለም አቀፍ ይዘት ባላቸው ቁልፍ ፈተናዎችና ወሳኝ ጉዳዮች ዙሪያ በመምከር ግልጽ አቅጣጫና ተግባር ተኮር ምክረ ሐሳቦችን እንደሚያስቀምጥ ይጠበቃል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ የሚመራው ልዑካን ቡድን ሀገራችንን በመወከል በፎረሙ ላይ እየተሳተፈ ሲሆን በተመሳሳይ በመድረኩ የበርካታ ሀገራት መሪዎች ተካፋይ መሆናቸውም ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ትላንት ማምሻውን በፌዴራል ፖሊስ በመገኘት ጉብኝት አካሂደዋል። ከጉብኝታቸው በኋላም ጠቅላይ ሚኒስትሩ ባስተላለፉት መልእክት ፖሊስ እንደ ሕግ አስከባሪ ሕግ ጠንቅቆ የሚያውቅ፣ እንደ ወንጀል መርማሪ የወንጀል ምርመራ ክህሎት ያለው፣ የሥነ ባህሪ ጥናት ያጠና፣ behavioral psychology ን ጠንቅቆ የሚያውቅ፣ እንደ ሰራዊት ወታደራዊ ብቃት ያለው፣ እንደ አድማ በታኝ የተሟላ ተክለሰውነት ያለው፣ እንደ ደህንነት ተቋም መረጃ መሰብሰብና መተንተን የሚችል፣ ዘመኑን ለሚዋጅ ቴክኖሎጂ ብቃትና ግንዛቤ ያለው፣ አሻራ፣ ዲኤንኤ እና digital signature እንዲሁም digital forensic መተንተን የሚችል ዘመናዊ ሰራዊት እንዲሆን የጀመርነውን ሪፎርም አጠናክረን የምንቀጥልና የፌዴራል መንግስት ሁለንተናዊ ድጋፍ የሚያደርግ መሆኑን አረጋግጣለሁ ሲሉ ነው መልእክት ያስተላለፉት። ጠቅላይ ሚኒስትሩ በጉብኝታቸው ወቅትም ለመላው ፖሊስ በራዲዮ መገናኛ መልእክታቸውን፣ ብርታታቸውን አስተላልፈዋል። በትላንትናው ዕለት ጠቅላላ ጉባኤውን ያካሄደው ኦፌኮ ፕሮፌሰር መረራ ጉዲናን ሊቀመንበር ሆነው እንዲቀጥሉ መረጠ። አቶ በቀለ ገርባን ደግሞ ተቀዳሚ ምክትል ሊቀመንበር ሆነው እንዲቀጥሉ መርጧል። ፕሮፌሰር መራራን ለሊቀመንበርነት የጠቆማቸው አቶ ጀዋር መሐመድ ሲሆኑ የጉባኤው አባላቶች ለሊቀመንበርነትና ለተቀዳሚ ምክትል ሊቀመንበርነት አቶ ጀዋር መሐመድን ቢጠቁሙም ጥቆማውን ውድቅ ማድረጉ ተገልጿል። በሌላ በኩል የፓርቲው የስራ አስፈጻሚዎች ምርጫ የተካሄደው ሲሆን አቶ ጀዋር መሐመድና አቶ ሐምዛ አዳነ የስራ አስፈጻሚ አባል ሆነው መመረጣቸው ተሰምቷል። የምርጫ ሂደቱ እስከ ምሽት 2 ሰዓት ድረስ የዘለቀ እንደነበርም ታውቋል። የሊቀመናብርትና የስራ አስፈጻሚ አባላት ዝርዝር፦ ፕሮፌሰር መረራ ጉዲና ሊቀመንበር፣ አቶ በቀለ ገርባ ተቀዳሚ ምክትል ሊቀመንበር፣ አቶ ጀዋር መሐመድ ደግሞ አስቀድሞ ውድቅ ያደረጉ ቢሆንም ማምሻው ላይ ምክትል ሊቀመንበር ሆኖ የመመረጥ ሂደቱን የተቀበሉት መሆኑ ተሰምቶ አቶ ጀዋር መሐመድ ምክትል ሊቀመንበር፣ አቶ ሙላቱ ገመቹ፣ አቶ ጥሩነህ ገምታ፣ አቶ ደጀኔ ጣፋ፣ አቶ አንዋር ሳኒ፣ አቶ ጉርሜሳ አያኖ፣ አቶ ሐምዛ አዳነ፣ አቶ ሞቲ ቤጊ፣ ወይዘሮ ሂሮዋቅ ግርማ፣ አቶ ሻብዲን ሼክኑራ፣ አቶ ፍቃዱ ባንጃ፣ አቶ አማን ካኒሶ፣ አቶ ሱልጣን ቃሲም፣ አቶ መሐመድ አብደላ፣ አቶ አስፋው አንጋሱ ሆኖ መመረጣቸውን የዘገበው ቲክቫህ ኢትዮጵያ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በትላንትናው ዕለት መግለጫ ሰጥቷል። መግለጫውን የሰጡት ሚኒስትር ዴኤታዋ ወይዘሪት ሰላማዊት ካሳ በሰጡት መግለጫም ዋና ዋና ነጥቦችን አንስተዋል። ያነሷቸው ዋና ዋና ነጥቦች የመንግስት ውሳኔና ሰብአዊ ድጋፎችን በተመለከተ መንግስት በትግራይ ክልልም ሆነ በሌሎች አካባቢዎች ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ ሲያደርግ ቆይቷል። ከቀናት በፊት ለሰብአዊ ድጋፍ አቅርቦትን ለማፋጠንና በተገቢው መንገድ ለማድረስ እንዲቻል ግጭት የማቆም ውሳኔን አሳልፏል። ከትግራይ ክልል በርካታ ዜጎች ወደ አዋሳኝ ክልሎች በተለይም ወደ አማራ ክልል የሰብአዊ ድጋፍ ፍለጋ እየመጡ ነው። የአማራ ክልል አካባቢዎች በጦርነቱ ሳቢያ ከፍተኛ ጉዳት የደረሰባቸውና እነሱም ድጋፍ የሚያስፈልጋቸው በመሆኑ በከፍተኛ ቁጥር ወደ ክልሉ እየገቡ ያሉትን ዜጎች መደገፍና ከክልሉ ከነዋሪው አቅም በላይ ነው። ዜጎቹ ካሉበት አካባቢ ሳይወጡና ሌላ ማህበራዊ ጫና ከመድረሱ በፊት ባሉበት የሰብአዊ ድጋፍ እንዲደርሳቸው ማድረግ ያስፈልጋል። የተወሰደው እርምጃ የመንግስትን ቁርጠኛ አቋም በጽኑ የሚያሳይ ነው። ዜጎች አስፈላጊው ድጋፍ እንዲደርሳቸው ለማድረግ ደግሞ ሌላኛው አካል ለድጋፉ ማጓጓዣ እንቅፋት ከሚሆኑ ድርጊቶች መታቀብና በወረራ ከያዛቸው አካባቢዎችም መውጣት ይጠበቅበታል። የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች አስፈላጊውን ሁሉ ለማድረግ መንግስት ሙሉ ዝግጁና ቁርጠኛ ነው። ዓለም አቀፉ ማህበረሰብ በመንግስት ውሳኔ የሰብአዊ ድጋፎችን ለማድረግ በብዙ መልኩ ፍላጎት እያሳዩ ነው። የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል መንግስት ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነት በድጋሚ ያረጋግጣል። አሁንም አፋጣኝ ድጋፍ ከሚሹት የአማራ ክልል አካባቢዎች ሰሜን ወሎና ዋግምራ ዞኖች በቀዳሚነት ይጠቀሳሉ። በአካባቢያቸው በደረሰው ጉዳት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ቁጥር 117,000 በላይ ደርሷል። በአማራ ክልል በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው የነበሩት ዜጎች ቁጥር ከ1.4 ሚሊዮን በላይ ነበር። የፌዴራል መንግስትና ክልሉ አስፈላጊውን ድጋፍ በማድረግ 1.2 ሚሊዮን ዜጎች ወደ ቀያቸው ተመልሰዋል። አሁንም በአማራ ክልል የምግብ ዋስትናቸው ያልተረጋገጠ 11 ሚሊዮን የሚሆኑ ዜጎች አሉ። ይህንን ለማገዝ መንግስት ከልማት አጋሮችና ከክልሉ ጋር እየሰራ ይገኛል። ሁሉም የማህበረሰብ ክፍልም አስቸኳይ ድጋፍ ለሚያሻቸው ዜጎች ድጋፉን እንዲያደርግ መንግስት ጥሪ አቅርበዋል። በአፋር ክልል ጦርነቱ ባደረሰው ጉዳት ሳቢያ በክልሉ 1.3 ሚሊዮን ዜጎች አስቸኳይ ሰብአዊ ድጋፍን ይሻሉ። ዳግም ወረራ ከተፈጸመባቸው የአፋር አካባቢዎች ለተፈናቀሉና አስቸኳይ የምግብ ድጋፍ ለሚያስፈልጋቸው 70,000 ዜጎች ከ10,000 ኩንታል በላይ የተለያዩ የምግብ ድጋፍ ተደርጓል። ድርቅና የተጎጂዎችን ድጋፍ በተመለከተ በኦሮሚያ በድርቅ በተጎዱት ዞኖች ሰብአዊ ድጋፍን የሚፈልጉት ሰዎች ቁጥር 3.1 ሚሊዮን ሆኗል። የቦረናና ምስራቅ ባሌ ዞኖች 254,000 ኩንታል ምግብ ድጋፍ በፌዴራል መንግስት በኩል በአስቸኳይ ድጋፍ እንዲቀርብ ተደርጎ ለ884,000 ሰዎች ተሰራጭቷል። 1.8 ሚሊዮን ተጎጂዎች በተለመደው የአደጋ ጊዜ ሰብአዊ ድጋፍ አቅርቦት መንገድ ድጋፉ እንዲደርሳቸው እየተደረገ ነው። 100 የውሃ ማመላለሻ ቦቴዎችን ውሃ አጠር ለሆኑት አካባቢዎች እያቀረቡም ይገኛሉ። በሶማሌ ክልል ዝናብ አጠር በሆኑ 9 ዞኖች ውስጥ 3.1 ሚሊዮን ዜጎች በድርቅ ተጎጂ ሆነዋል። ከተለያዩ አጋር ተቋማት ጋር በመተባበር በክልሉ ለ40 ወረዳዎች 26,000 ኩንታል የምግብ ድጋፍ ተደርጓል። የእንስሳት መኖም እንዲሁ የድጋፉ አካል ነው። የውሃ አቅርቦትን የሚሰጡ 159 መኪኖችም በ81 ወረዳዎች የውሃ አቅርቦትን እየሰጡ ይገኛሉ። ሀገር አቀፍ የህዝብ መድረኮችን በሚመለከት በመላ ሀገሪቱ ከወረዳ ጀምሮ በዞንና በከተማ በተለያየ ደረጃ የህዝብ የምክክር መድረኮች ሲካሄዱ ቆይተዋል። በተመረጡ 21 ትልልቅ ከተሞች ደግሞ የፓርቲው ስራ አስፈጻሚ አባላት ከቀጥታ ከህዝብ ጋር ተገናኝተው እንዲወያዩ ተደርጓል። ምክክሮቹን ሲያወያዩ የነበሩት ከፍተኛ የስራ ኃላፊዎች ለምርጫ ከተወዳደሩበት አካባቢ ውጪ እንዲሄዱ ተደርጎ ነው። ይህም አንዱ የአንዱ ችግርና ህመም እንዲረዳ፣ አንዱ ማህበረሰብ የሌላውን ጥያቄዎች እንዲያውቅ እድል የፈጠረ ነው። በተካሄዱት የህዝብ መድረኮች የብልጽግና ፓርቲ ጉባኤ የውሳኔ ሐሳቦችን ማህበረሰቡ እንዲያውቅ ተደርጓል። በዋናነት ግን መድረኮቹ በአሁኑ ወቅት በህብረተሰቡ የሚነሱ አንገብጋቢ ጥያቄዎች ምንድናቸው የሚለውን ለመሰብሰብ ያለመ ነው። በመፍትሄ እርምጃዎቹም የህብረተሰቡ ሚና ምን መሆን እንዳለበት ለመመካከርም አግዟል። መደማመጥን መሰረት ያደረገ የፖለቲካ ስርዓትን ለመገንባት ደግሞ ይህ ትልቅ ጅማሮ ነው። የህዝብ መድረኮቹ ከያዙት ዓላማ አንጻር በስኬት ተከናውነዋል። ዜጎች ከተሳትፎ ጀምሮ በመድረኮቹ በጣም ጠንካራ ሐሳቦችን ሲያነሱ መንግስት ሊያስተካክላቸው ይገባል ያሏቸውን ሐሳቦች በነጻነት ያነሱበት መሆኑና ሐሳቦቹም ለሁለንተናዊ የሀገር ግንባታ ስራው ትልቅ አስተዋጽኦን የሚያበረክቱ ናቸው። ህብረተሰቡ ጥያቄዎቹን በግልጽ ከማንሳትም ባሻገር መንግስት ለሚወስዳቸው የማስተካከያ እርምጃዎች እገዛ ለማድረግም ቁርጠኝነቱን ያሳየባቸው ስኬታማ መድረኮች ተካሂደዋል። መንግስት ከነዚህ ምክክሮች የተነሱትን ጥያቄዎች በመያዝ በአፋጣኝ መፍትሄ የሚሰጣቸውን በፍጥነት በማስተካከል የመካከለኛና የረጅም ጊዜ እቅድ ለሚፈልጉትም እንዲሁ እንደየአይነታቸው መፍትሄ ለመስጠት እየሰራ ይገኛል። በእነዚህ ህዝባዊ መድረኮች ለተሳተፉ፣ በግልጽነት ጥያቄዎቻቸውን ላቀረቡና ይበጃል ያሉትን ሐሳብ ለሰነዘሩ ሁሉም ኢትዮጵያውያንና ይህንንም ለህዝቡ ለማድረስ ለሰራችሁ መገናኛ ብዙሃን በሙሉም መንግስት ከፍተኛ ምስጋናውን ያቀርባል ሲሉ ተናግረዋል። የ HR 6600 ሰነድ ጉዳይን በተመለከተም ኢትዮጵያ ላይ በተለያየ መልኩ ጫና ለማሳደር ያቀዱ በርካታ ሙከራዎች ከተለያየ አቅጣጫ ሲሰነዘሩ መቆየታቸውን በተለይ ባለፈው አንድ ዓመት በግልጽ የተመለከትነው ሀቅ ነው። አሁንም በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ኢትዮጵያ ላይ የኢኮኖሚና የማህበራዊ ጫና ለማሳደር የተረቀቀ ነው። በተለይም ሰነዱ በሰሜኑ ጦርነት ትክክለኛ አጥፊ ማን እንደሆነ ያለየ፣ በጦርነቱ ሳቢያ ከፍተኛ ጉዳት የደረሰባቸውን የአፋርና አማራ ክልል ዜጎችን ሁኔታ ከግምት ውስጥ ያላስገባና በአንዲት ሉዓላዊት ሀገር ላይ የውጭ ጫናን ለማሳደር ያለመ ነው። ሰነዱ በተለይ በፋይናንስ፣ በደህንነት፣ በኢንቨስትመንትና በሰዎች እንቅስቃሴ ማለትም በአሜሪካ ቪዛ አሰጣጥና በዲቪ ወደ አሜሪካ ለመሄድ የሚሰጠው ዕድል ላይ ማዕቀቦችን ለመጣል ያቀደ ነው። በተጨማሪም በአሜሪካ የሚገኘው ዳያስፖራ በሀገሩ የኢኮኖሚ ተሳትፎና በ remittance ላይም ከፍተኛ ጫናን የሚጥል ነው። በተለይ አሁን መንግስት በራሱ ተነሳሽነት ለሰላም መስፈንና ሰብአዊ ድጋፎችን ለማድረግ የሚያደርጋቸውን ጥረቶች ወደ ጎን ያደረገ በመሆኑ ፍትሐዊነት ይጎድለዋል። ይህ ሰነድ በሁሉም ኢትዮጵያዊ ላይ የሚመነዘር ጫናን ሊፈጥር ይችላል። ከሀገር ውጭ ያለው ዲያስፖራ የዚህ ገፈት ቀማሽ ነው። ለዛም ነው ሁላችንም ይህንን አይነት ጣልቃ ገብነት አጥብቀን ማውገዝ የሚገባን። መንግስት የተለያዩ የዲፕሎማሲ መንገዶችን በመጠቀም ሰነዱ እንዳይጸድቅ ለማድረግ እየሰራ ነው። መላው ኢትዮጵያዊም በሀገር ሉዓላዊነት ላይ ጣልቃ የሚገባው ሰነድ እንዳይጸድቅ ባለው አቅም ሁሉ ድምፁን ማሰማት ይኖርበታል። በዚህ ወቅት ሀገራችንና ሕዝቦቿን በጦርነትና በተፈጥሮ የድርቅ አደጋ እንዲሁም ተጨማሪ ድጋፍ ያስፈልጋቸዋል እንጂ ችግሩን የሚያባብስ ውጫዊ ጫና ፍጹም ፍትሐዊ ያለመሆኑን በሀገር ውስጥ ያለውም በውጭ የሚኖረውም ኢትዮጵያዊ ሁሉ ለዓለም እንዲያሳውቅ መንግስት ጥሪውን ያቀርባል ሲሉ ነው ሚኒስትር ዴኤታዋ መግለጫቸውን የጠቀለሉት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።